ታድምጡ ታዲያስ አዲስ ነው። እስከ 10 ሰዓት አለን። ሁሉም ነገር ይቃኛል። ጋዜጦችን እንቃኛለን። ዛሬ አደጋ ደርሷል። ከፍ ያለ አደጋና በሱ ጉዳይ ላይ መረጃም እንዴት ተከሰተ፣ ምንስ እንግዲህ ተፈጠረ የሚለውን እነግራችኋለን። ከዛ ውጪ 6321 ላይ እናንተም የምታጣሩት የተለያየ ይጣራ የምትሏቸው ጥያቄዎች አሉና እነሱንም እንቃኛለን። ብቻ አለን በፍቅር ለማለት ነው።
አዎ አለን። ያው ቅድም ስንል ነበረ አዲሱ ገበያ ወደ ሱሉልታ በሚያስወጣው መንገድ ቅድስት አርሴማ ቤተክርስቲያን አካባቢ አደጋ ደርሷል። ከጠዋት ጀምሮ መንገድ ተዘጋግቷልና ምን እየተደረገ ነው፣ መፍትሄውስ ምንድን ነው የሚለውን ነገር ለማጣራት
አዎ አቶ ጉልላት ጋር ደወል አድርገናል። እሳትና ድንገተኛ ሎን በላቸው እስኪ።
ሄሎ
ሄሎ፣
ጤና ይስጥልን።
አብሮ ይስጥልን። ሰላም ነው?
እግዚአብሔር ይመስገን።
እንዴት ነው? ምንድን ነው የተፈጠረው? ምክንያቱም ከአሁን በፊትም እዛ አካባቢ ትልቅ አደጋ የዛሬ 4-5 ዓመት እንዳጋጠመ ትዝ ይለኛል። እና ምንድን ነው ያሁኑ?
እንግዲህ አደጋው የተከሰተው ጉለሌ ክፍለ ከተማ ወረዳ 7 ጌሻ ወንዝ ተብሎ የሚጠራው አካባቢ ነው። በቀን 11/09/2013 ከንጋቱ 1 ሰዓት ከ50 ላይ ነው የተከሰተው። የመኪና መገልበጥ ነው አደጋው። መንስኤው እንግዲህ ለጊዜው አልታወቀም። ይህንን አደጋ ለመቆጣጠር ወደ 24 የሚሆኑ የኛ አደጋ ጊዜ ሰራተኞችና ሁለት ከባድ የአደጋ ተሽከርካሪዎች፣ ሁለት brush truck እና አራት አምቡላንሶች በድምሩ 8 መኪናዎች ተሰማርተዋል። በዚህ አደጋ እንግዲህ ወደ 500,000 ብር የሚገመት ንብረት ያው ጉዳት ደርሶበታል። ወደ 800,000 ብር የሚሆን ንብረት ለማትረፍ ተችሏል። 13 ሰዎች የተለያየ የመቁሰል ደረጃ ያለው የቁስለት አጋጥሟቸዋል። አደጋውን ለመቆጣጠር 2 ሰዓት ከ26 ደቂቃ ነው የፈጀው። የአዲስ አበባ እና የፌዴራል ፖሊስ በዚህ ላይ ትብብር ያደረጉበት ሁኔታ ነበር የነበረው ማለት ነው።
ከማለዳ ጀምሮ መንገድ ተዘግቷል የሚሉ መረጃዎች እዛው አካባቢ ያሉ ሰዎች እየጻፉልን ነበርና አሁን መንገዱ ተከፋፍቷል። ምናልባት የመኪና አደጋውም ከባድ ይመስለኛል እና ከዛ ጋር የማንሳት ስራ ተሰርቶ አልቋል።
እንግዲህ መኪናው ከአዲስ አበባ ወደ ክፍለ ሀገር ሲወጣ ነው እንግዲህ ያጋጠመው ችግሩ። እንግዲህ የእኛ ክሬኖች ሄደው መንገዱን እንደከፈቱ ነው እንግዲህ ያለን መረጃ። መኪናውም እንደተነሳ ነው ያለን መረጃ። እንግዲህ አሁን መኪናው መንገዱ እንደተከፈተ ነው ያለን መረጃ።
ከአሁን በፊት እንዲህ አደጋ ሲደርስ ከባድ ተሽከርካሪን የሚያነሳ ክሬን አልነበረውም እሳትና ድንገተኛ እና አሁን እነሱ ተሽከርካሪዎች አሉ።
ክሬን አለ፣ ትልቅ ክሬን አለ። መኪናዎች እንደዚህ ባሶች፣ የከተማ አውቶቡሶች እንደዚህ እንደዚህ ሲገለበጡ የሚያነሳ ትልቅ ክሬን አለ። አሁን በግቢያችን በዛ ውስጥ ነው፣ በዛ ላይ ነው አሁን ስራ እየተሰራ ያለው ማለት ነው።
ሌላው ምናልባት ያቺ መንገድ ብዙ ያው እና የእናንተ መስሪያ ቤት አይመለከትም፣ ምናልባት አስተያየት እርሶም የሚሰጡ ከሆነ ብዬ ነው። በጣም ጠባብ ነች፣ በዚህ ላይ ደግሞ አንድ ነች፣ መፍትሄ የላትም እና እንዲህ አይነት አደጋ ሲያጋጥም እኛ እንኳን በዚህ ስራ ላይ ቁጭ ብለን ብዙ አደጋዎችን አውርተናል።
ከአዲሱ ገበያ ወደ ሱሉልታ ጎጃም መውጫ መንገድ በጣም ጠባብ
ያቺ መጠምዘዣዋ አስቸጋሪ መንገድ ነች። አልፎ አልፎ እንደዚህ አይነት ችግር ይከሰታል። ያው መንገዱ እንግዲህ የሚመለከተው መንገድ የመንገዶች ባለስልጣን እንግዲህ ሊያስብበት የሚገባ ነው ብለን ነው የምናስበው። ሁል ጊዜ እንደዚህ አይነት አደጋ በተመሳሳይ ቦታ የሚደርስ ይደርሳል። ይሄንን ደግሞ በተመሳሳይ ቦታ ተመሳሳይ አደጋ የሚከሰት ከሆነ የሆነ ችግር አለ ብሎ መገመት ይቻላል እና መንገድ ባለስልጣኖች በዚህ ላይ ቢያስቡበት መልካም ነው ብለን ነው የምናስበው።
አቶ ጉላት ስለነበረን ቆይታ ከልብ እናመሰግናለን። እንዲሁ መረጃዎች ስንፈላልግ እንደዋውላለን። መልካም ቀን ብለናል።
እሺ፣ አመሰግናለሁ።
በያላችሁበት ጥሩ ጊዜ። ዛሬ ስለደረሰው አደጋ ነው የነገርናችሁ። በጣም ከፍ ያለ አደጋ ነው፣ ግን አሁን መንገዱ ተከፍቷል። ሊታሰብበት ግን ይገባል። ከአሁን በፊትም እንዲሁ በተለይ ይሄ የአዲሱ ገበያ መንገድ አንዴ ማስታወሰው ምናልባት አቶ ጉላት ቅድም ክሬኑ አለን አሉ እንጂ ቦቴ መኪና አንድ ሰው ላይ ወድቆ
ያው ክሬን የጠፋ ጊዜ እሱ አካባቢ ነው ወይስ ወደ አጣና ተራ?
ክሬን የጠፋ ጊዜ ታስታውሻለሽ? አሁን ደግሞ ይሄ አሁን ወደ ላይ ከፍ ያለ ነው። ብቻ ያ መንገድ አንደኛ ቁልቁለት ነው። ከላይ ሲመጣ ጭነት የያዘ ተሽከርካሪ በቃ ፍሬን ለመያዝ በጣም ይከብደዋል።
ወደ ታች ከወረደ በኋላ ግን የአደጋው ስሜት የሚጀምረው ከሱሉልታ ነው። በጣም ጠመዝማዛ ነው። በዚህ ላይ በጣም ጠባብ ነው። አማራጭ መንገድ የለም እና ከዛ አንጻር እንዲህ ዛሬ ከሚያጋጥሙት አደጋ ተነስተን ነገ ደግሞ ይሄ ነገር እንዳይከሰት ምን ቢደረግ ጥሩ ነው? እዛ ቦታ ላይ ሁሌ አደጋ ስላለ ማለት ነው።
አዎ፣ እዛ ቦታ ብቻ ሳይሆን እኔ ደግሞ ማስታውሰው ወደ አጣና ተራ ይመስለኛል አንድ ትልቅ ተሽከርካሪ እንደዚሁ ፍሬን በጥሶ ብዙ በጉልት ላይ ቁጭ ብሎ ያሉ ሰዎች ላይ እንደዚህ ወድቆ ግን ክሬን ጠፋ ከተማ ውስጥ። በጣም ነው ሲፈለግ የነበረውና በዛ አጋጣሚ ነው እንዲሁም ክሬን የለም ከተማ ውስጥ ብለህ እንድታስብ የሚያደርግህና።
አሁን ግን ሁለት አለን ብለዋል። እንግዲህ ወደ 24 ሰራተኞች ነው ዛሬ ያሰማራው እሳትና ድንገተኛ። በጉዳት ደረጃ የደረሰውን ቅድም እንደነገሩን ቀላል አይደለም። በሰው ንብረት በሰው ሕይወት ላይ የደረሰው አደጋ ራሱ በጣም ይሄ እዚህ ላይ መቆም ያለበት መስተካከል ከቻለ ሰው ሰራሽ ይሄ ቢስተካከል ሊከሰት የማይችል እንደሆነ እኮ ያስታውቃል።
አዎ፣ እዛ አካባቢ ያሉ ሰዎች የውሻ ምላስ የምታክል መንገድ ብለው ነው እንዲያውም ሲጽፉ ያየሁት። ማለት መንገዱ ተዘግቷል፣ በጣም ጠባብ ናት፣ ግን ብዙ ተሽከርካሪዎች በዛ ጋር ያልፋሉና ሁሌ ተደጋጋሚ ከሆነ ይሄ አደጋ ድጋሚ እንዳይመጣ ለምን አስቀድሞ አያስተካክሉትም ነው። መንገዷ በጣም ጠባብ ናት፣ ግን ትልልቅ መኪናዎች ናቸው በዛ ጋር የሚያልፉት።
ታዲያስ አዲስ።
የምታደምጡት ታዲያስ አዲስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። 6321 ላይ ብዙ መልእክቶች ይመጣሉ፣ እኛም እናየዋለን። እንዲጣራ የምትፈልጓቸው የተለያዩ ጉዳዮች ስለ ሱሉልታው መንገድ ቅድም መጥቷል። ሌላው ደግሞ አድማጫችን
ስልክ ቀይሬ ያለው ያለችው፣ ስልክ ቀይሬ ያለው ዩቲዩብ እንዴት ነው መከፍተው ነው ያለችው። አሁን አዲስ ስልክ ቀይሬ ግን ዩቲዩብ መክፈት ፈልጌ ምንድን ነው ማሟላት ያለብኝ መስፈርት?
እሱ ህግ ወጥቷል እኮ እንደውም እሱ ጥሩ ጥያቄ ነው። ሌላው ደግሞ ቅድም አንቺ የአጠና ተራ ሳይሆን ልኳንዳ ነው ጸጊ ተብለሻል።
ምናልባት እኔ ያልኩት ቆይቷል፣ በጣም ቆይቷል። ከ6 ከ7 ዓመት በፊት ነው። እዛም ሊሆን ይችላል። የልኳንዳው ደግሞ ሌላ ሊሆን ይችላል። ያኛውን እርግጠኛ ስለሆንኩኝ ነው። ቆይቷል ያኛው በጣም።
ሌላው በቃ ስለ ሱሉልታው መንገድ የማይመጣ አስተያየት የለም። በጣም በቃ ሊታሰብበት ይገባል። ብዙ ነገሮች እየተሰሩ ነው፣ ግን ያልታየና ግን ደግሞ በጣም ቅድሚያ ሊሰጠው የሚገባ ብሏል አድማጫችን። ሌሎችም ሀሳቦች ይመጣሉ። ግን ቅድም ዩቲዩብ ልከፍት ነው ላለችው አድማጫችን መልስ ለመስጠት ያህል
መልስ ልሰጣት
እስኪ እስከ ግንቦት 15 ምዝገባ ይካሄድ ተብሏል። ማለት የፕሬስ ሕጉ ሲረቅ ጀምሮ ለፓርላማ ቀርቦ እስኪጸድቅ ድረስ በተለያዩ አንቀጾች ላይ ጥያቄዎች ሲነሳ ነበረ። አሁን ለምሳሌ ቴሌቪዥን ጣቢያ ወይም ደግሞ ሬዲዮ ጣቢያዎች ፕሮግራሞቻቸውን በዩቲዩብ በፌስቡክ ቢያስተላልፉ እነሱ ተጨማሪ ፍቃድ አያወጡም። በግለሰብ ደረጃ ግን የዩቲዩቦች ያሏቸው ዜና መረጃዎችን መዝናኛም ቢሆን ነው የሚለው ሕጉ መመዝገብ አለባቸው የሚለው ጉዳይ ግን የአድማጫችንም ጥያቄ ስለሆነ
አዲስ ሕግ ነው።
አዎ ጥያቄ ጠይቆ እንደውም ታምራት ኃይሉ በዝርዝር የቁም ነገሩ መጽሔቱ ታምራት አዎ በደንብ በዝርዝር አስቀምጦታል። ካገኘ ነው ወደ በኋላም ላይ እንደውለታለን። እሱም በደንብ ያብራራዋል። ጋዜጣ ኖሯቸው፣ ቴሌቪዥን ኖሯቸው፣ ሬዲዮ ኖሯቸው፣ መጽሔት ኖሯቸው ዩቲዩብ ቢሰሩ ወይ ፌስቡክ ላይ መረጃቸውን ቢያስተላልፉ አንድ የፍቃድ ስላወጡ
እነሱ ተጠያቂ አይሆኑም።
አዎ፣ ግን እነዚህ ነገሮች ሳይኖራቸው ግን ለምሳሌ አንድ የፌስቡክ ተጠቃሚ ዘውትር የራሱን ይሁን የሌሎቹን ዜና ምንጮች ዜናዎችን እየወሰደ በተከታታይ የሚያሰራጭ post የሚያደርግ ከሆነ መመዝገብ አለበት።
እሺ፣ እስካሁን የነበሩትስ
እኮ እነሱ ናቸው እኮ የሚመዘገቡት።
እኮ እንደ አዲስ መመዝገብ ማለት አሁን ይሄ ህግ አዲስ ከሆነ በግለሰብ ደረጃ አሁን ያልካቸው ነገሮች ሳይኖሯቸው ግን ወይ ስለሚታወቁ ብቻ ሊሆን ይችላል የራሳቸው ዩቲዩብ የከፈቱ የተለያዩ ፕሮግራሞችን የሚሰሩ ልጆች አሉ። እነሱ እንደ አዲስ መመዝገብ አለባቸው።
አዎ፣ በዩቲዩብ ላይም በየዕለቱ ወይም ቋሚ በሆነ የጊዜ ሰሌዳ ዜናዎችን፣ ሌሎች መረጃዎችን የሚያቀርቡ ከሆኑ ይመዘገባሉ፣ አገር ውስጥም ውጭም ቢሆኑ።
ይላል። እንግዲህ ነገር ግን አንድ ሰው ፌስቡክ ከፍቶ የራሱን ወይም የወዳጅ ዘመዶቹን ልደት ፎቶ ለጥፎ መልካም ልደት የሚል ወይንም ደግሞ ሀገራዊ ጉዳይ ላይ አስተያየት ቢጽፍ፣ ቢተች፣ ቢደግፍ ወይም ቢቃወም እንደ ማህበራዊ ሚዲያ ተጠቃሚ እንጂ እንደ ሚዲያ ስለማይታይ የመመዝገብ ግዴታ የለበትም ይላል።
ዩቲዩብ ከሆነ ነው የመመዝገብ ግዴታ ያለበት።
ፌስቡክም ቢሆን በፌስቡክም ላይ መረጃዎችን ይዘሽ ዜናዎችን ምናምን ይዘሽ የምታደርጊ ከሆነ ምዝገባው ያካትታል። ዩቲዩብ ከፍተው ቋሚ ባልሆነ መንገድ ሀገራዊ፣ ማህበራዊ ጉዳዮች ላይ ሀሳብ የሚሰጡ፣ ገጠመኞቻችንን የሚያወሩ የመመዝገብ ግዴታ የለባቸው።
ግዴታ ያለባቸው ታዲያ የትኞቹ ናቸው?
ቅድም እንዳልኩሽ እንግዲህ ለምሳሌ ጨዋታ፣ ለመዝናኛ እንግዶችን እየጋበዙ የሚያወያዩ፣ መረጃ የሚያስተላልፉ ግለሰቦች ስለሚያስተላልፉት ጉዳይ ኃላፊነት መውሰድ ስላለባቸው እንዲመዘገቡ ይገደዳሉ። ከዚህ በተጨማሪ ኢንተርኔት ተጠቅመው በማህበራዊ ትስስር ገጾች ማለትም በፌስቡክ፣ በትዊተር፣ በዩቲዩብ፣ በኢንስታግራም፣ ቴሌግራም፣ ቲክቶክ ወዘተ ዜና ወይንም መረጃዎችን የሚያስተላልፉ፣ አልፎ አልፎም ለሚተላለፉት መረጃዎች የማስታወቂያ ገቢ የሚያገኙ ማስታወቂያ የሚለጥፉ ተጠቃሚዎች ምዝገባ ማካሄድ አለባቸው። ይሄ ደግሞ ምናልባት ይብራራ ካልሽ ምርጥ የጸጉር ቅባት እዚህ ይገኛል፣ ተናፋቂ የሙዚቃ ኮንሰርት በጊዮን፣ ክብደትዎን በአጭር ቀን ለመቀነስ power bank በቅናሽ ወዘተ ማግኘት ትችላላችሁ የሚል መረጃ የሚያቀርቡ በሀገር ውስጥ ያሉ ማህበራዊ ሚዲያዎች መረጃ አስተላላፊዎች ከባለስልጣኑ ምዝገባ ፍቃድ ማግኘት ይጠበቅባቸዋል ነው የሚለው። እንግዲህ ያው ትንሽ
መረጃ የሚሰጡ ከሆነ ነው። ግን የራሳቸውን ነገርስ ደግሞ ከሆነ፣ አሁን ለምሳሌ ዝም ብሎ ልብሳቸውን እየለበሱ የሚያሳዩ ከሆነ፣ ሜካፓቸውን የሚያሳዩ ከሆነ፣ ዳንሳቸውን የሚያሳዩ ከሆነ መረጃ አይደለም ብዬ ነው።
አዎ፣ እሱ ለሱ አሁን ለምሳሌ ቅድም እንዳልሽው የግል ጉዳይ ከሆነ አዎ፣ በደንብ ላንብብልሽ።
ልደት ምናምን ችግር የለውም።
እንደውም አንድ ሰው ፌስቡክ ከፍተሽ የራሱን ወይም ደግሞ የወዳጅ ዘመዶቹን ልደት ለጥፎ መልካም ልደት የሚባባል፣ የግል ጉዳዩን የሚያስተናግድ፣ መረጃ ሳይሆን የግል ሀሳብ የሚያንጸባርቅ ከሆነ መመዝገብ የለበትም። ግን ልክ እንደ ሚዲያ አይነት ስራ የሚሰራ፣
መረጃ የሚሰጥ፣
መረጃ የሚሰጥ፣ ሌሎቹን አሁን ለምሳሌ ከሌሎች የመገናኛ ብዙኃን የወሰደውን ነገር
ልክ እንደ ራሱ
አርጎ ምናምን የሚያወራ፣ በቃ ሚዲያ ነኝ አይነት ነገር ከሆነ ፍቃድ
ሚዲያ ነኝ የሚል ከሆነ
ፍቃድ። እዚች ላይ ደግሞ ለምሳሌ እስኪ አሁን እዚህ ምናልባት ሊጠቅም ይችላል። በቋሚነት ለትምህርት ዓላማ ስለ ጤና ጉዳይ፣ ስለ ህንፃ አሰራር፣ ስለ ምግብ አሰራር፣ ለሳቅና ጨዋታ፣ ለመዝናኛ እንግዶች እየጋበዙ የሚያወያዩ ወዘተ፣ እነዚህ ሁሉ ቅድም እንዳልኩሽ ፍቃድ ማውጣት አለባቸው።
አይ፣ ምግብ አሰራርም
እንግዲህ ይላል።
አዎ፣ አይ ለምሳሌ እንደዚህ አጥብቄ የምጠይቀህ አይደለም፣ እንደሱ ለማለት ፈልጌ አይደለም።
ምግብ ሲባል
ብዙ ጭንቅላት ውስጥ የሚመጡ ሰዎች አሉ። በግላቸው ዩቲዩብ ከፍተው የተለያዩ የምግብ አሰራሮችን፣ እንዳልከው የጤና ጥቅም፣ አሁን ለምሳሌ ዶክተሮችም ራሳቸው ከተለያዩ የጤና ጉዳዮች ጋር በተያያዘ መረጃ የሚሰጡ አሉ። ጠቃሚ የሆኑ መረጃዎችን የሚሰጡ አሉ። እንደዛ ደግሞ ሌሎችም ነገር፣ ይሄ አሁን ለምሳሌ ስለ ውበት ሊሆን ይችላል። ቤታችን ውስጥ እንዴት ፊታችንን ማሳመር እንዳለብን፣ የተለያዩ ነገሮች ከውበት ጋር በተያያዘ የተለያዩ መረጃዎችን የሚሰጡ ብዙ ግለሰቦች አሉ። በራሳቸው ከፍተው ይህን መረጃ የሚሰጡ ብዙ ስለሆኑ ነው ይሄን የምጠይቀህ። እነሱ ፍቃድ ማውጣት አለባቸው ማለት ነው።
አለባቸው። ለምሳሌ አንድ የፌስቡክ ተጠቃሚ ዘውትር የራሱን ይሁን የሌሎች የዜና ምንጮችን ዜናዎች እየወሰደ በተከታታይ የሚያሰራጭ፣ post የሚያደርግ ከሆነ መመዝገብ አለበት ይላል።
Okay፣ ከተመዘገበ ግን በቃ ይችላል ማለት መመዝገብ ነው።
ይችላል። አዎ፣ መመዝገብ ነው።
ታዲያ
የት ነው ካላችሁ እንግዲህ የኢትዮጵያ ብሮድካስትን ማናገር ነው። ቀኑ ከተባለ እስከ ግንቦት 15።
እሺ፣ እስከዛ ካልተመዘገቡ?
ዛሬ 11 ነው። ግንቦት 11 ነው። 4 ቀን አለ ማለት ነው።
ካልተመዘገቡስ እስከዛ?
መስራት አይችሉም፣ ያስጠይቃል።
አይ እንግዲህ ቀን አለ፣ ተመዝገቡ ለማለት
አንድ 4 ቀን አስበሻል።
እኔ የለሁበት። እኔ።